السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله ሰላም ነው። እናንተ እንዴት ናችሁ? ስራ እንዴት ነው? የመዳም ቅመሞች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። አይዞኝ አይዞኝ በርቱ። ስራ እንዴት ነው? መበርታት ነው እንግዲህ፣ ያው ከሀገራችን እስከወጣን ጠንክረን መስራት ነው። እና ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? ሰሞኑ የሆነች እህታችን አይቼ በጣም በጣም ገርሞኝ፣ በጣም ሰቅጥጦኛል፣ ለራሴ ማለት ነው። በጣም ገርሞኛል። ምክንያቱም አንዳንዴ ሆነ ብላችሁ የምታያቸው ቪዲዮዎች አንደኛ ያስተምራቸዋል፣ ሁለተኛ ደግሞ በጣም ይሰቀጥጣቸዋል። ለምን እኔ በቃ ይህን ቪዲዮ ካየሁት ቀን ጀምሮ በቃ ራሴው ለራሴ በቃ ጥያቄና መልስ እየሆነብኝ ነው። ራሴው ራሴው ጠይቀዋለሁ፣ በቃ መልሱ ራሴው መልሰዋለሁ። እና ለምን ቤተሰቦቼ ጋር ገብቼ ይህንን ሀሳብ ባካፍላቸውስ የሚሉት ነገር አስቤ ነው። እና ውዶቼ እንግዲህ እንደ ቪዲዮ እንግዲህ ደስ ብሏችሁ እንደምታዩት እርግጠኛ ነኝ። Idea ው ጠፋብኝ እኮ፣ በቃ ስለሰቀጠጠኝ idea ው ራሱ እውነት ለማውራት ራሱ እየጠፋብኝ ነው። እሱ ምንድን ነው? ሳሚ ዩቲዩብ ሁላችንም እናውቀዋለን። በፊት ዱባይ ነበር እንዴ? ሳሚ ወንድማችን በፊት ዱባይ ነበር። አሁን ግን ይመስለኛል ኢትዮጵያ ገብቷል። ቆይቷል ኢትዮጵያ ከገባ ወደ አንድ አመት ምናምን፣ ከአንድ አመት በላይም ሊሆነው ይችላል ከገባ ማለት ነው። እና በባለፈ እዛው ኢትዮጵያ ሆኖ የሆነ ቪዲዮ ለቆ በቃ የሆነ ራሴው በራሴ ስቅጥጥ ነው ያደረገኝ። እናንተ እንዲህም አለ እንዲህ በኢትዮጵያ ውስጥ አልኩኝ እኮ። አሁን እኔ እዚህ ሀገር ብዙ ጊዜ እዚህ ሳውዲ ላይ ያሉት፣ የተለያዩ ቦታ ያሉት ወንድሞቻችን ነበር በፊት ብዙ ጊዜ እንደዚህ ያደርጋሉ ምናምን ሲባል ምንሰማው ማለት ነው፣ ምናየው። እና ግን ሰሞኑን ኢትዮጵያ ውስጥ ሆኖ አንድ ወንድማችን ያደረገው ድርጊት በጣም የሚሰቀጥጥ ነው። በጣም እውነቴን ነው የምላቸው። ያው ቪዲዮ ብዙ ጊዜ አንድ YouTuber የማንኛውም ሰው ቪዲዮ አንስቶ እንትን ማቅረብ አይችልም። ይሄ የ YouTuber ኡ ሕግ ነው። እና YouTuber የሚከለክለኛል ያንን ባለቤት አስፈቅጄው እሺ ካለኝ ነው እንጂ ዝም ብዬ ቪዲዮ ማሳየት አልችልም ለእናንተ ማለት ነው። እናንተ ራሳችሁ ገብታችሁ search አድርጋችሁ ገብታችሁ ልታዩ ትችላላችሁ። ሳሚ ዩቲዩብ ብላችሁ ከገባችሁ ብዙ ጊዜ ለሴቶች ቆሞ፣ ለሴቶች እህቶቻችን በፊት ዱባይ እያለ እውነት የሴቶች አባት ነበር የሚባለው። እውነቴን ነው የምላችሁ። በጣም ጥሩ ሰው፣ በጣም ደግ ሰው ነበር። ምክንያቱም ሴቶች የወደቁ እንደዚህ አንዳንዴ እኮ ራሳቸው ለቀው ሜዳ ላይ የወደቁ እህቶቻችን አንስቶ አጥቦ አልብሶ ለሀገራቸው ያበቃቸው፣ አሳክሞ ምናምን ነገር ኤምባሲ ሁላ ሄዶ እንደዛ ነበር የሚያደርገው። እንዲሁም በአረብ ቤት እህቶቻችን ሲበደሉ እና ሲጎዱ እንደዚህ በሚዲያ ላይ ሲያዩ ደውለው ጠርተውት ሄዶ አይቷቸው፣ ችግራቸው አይቶ የሚስተካከል ከሆነ አስተካክሎ፣ ማይስተካከል ከሆነ ወደ ሀገራቸው እንዲገቡ አድርጎ ነበር የሚመለሰው። ግን አሁን ያው ኢትዮጵያ ነው። ኢትዮጵያ በመግባቱ ያው በሁሉም እህቶቻችን እንደጎደለ እርግጠኛ ነኝ። ያው የእሱ ተወካዮች አስረክቦ ቢሄድም እንደሱ መቼም አይሆኑም። ታውቃላችሁ፣ ሰዎች እንደ መልካችን እንደምንለያይ ሀሳባችንና ድርጊታችን ይለያያል። እና ስለዚህ እሱ ወደ ኢትዮጵያ ገብቷል። እና እዛው ኢትዮጵያ ሆኖ እንግዲህ እህታችን እዚሁ እናንተ ገብታችሁ ልታዩ ትችላላችሁ፣ ወይም አይታችሁት ሊሆን ይችላል። እህታችን ያለችው እዚህ ዱባይ ናት። ያው ትዳር መስርተዋል። እሱ ኢትዮጵያ ነው ባልተብየው። ያው ኢትዮጵያም ሆኖ ሽማግሌ ተልኮ ቤተሰብ ሁሉ ተዋውቆ እሷም ሀገር ሄዳ እሱም እዛ ሀገር ነበር። የሆነ በሆነ ምክንያት በእርግጥ በፊት እዚህ ዱባይ እንደሚኖር ነው የተናገረችው። ዱባይ ይኖር ነበር። አጋጣሚ ወረቀቱ እንደተቃጠለበትና ቀድሟት እንደገባ ነው። ከዛ ከገባ በኋላ ኢትዮጵያ ነው ትውውቃችንም ነው የምትለው፣ ግን እሷ በሚዲያ ላይ አይደለም አለችው። እና ኢትዮጵያ ገብቶ እሷን በገባችበት ሰዓት ይተዋወቃሉ። ያው አለ አይደል በወንድማዊነት መጀመሪያ ስልክ ተለዋወጥን በወንድማዊነት አለች። እየተደዋወልን እየተደዋወልን ያንን ወንድማዊና እህታዊነት በፍቅር ተለወጠ አለች። በፍቅር ተለወጠ። አዎ ፍቅር ያው ያሸንፋል ያለ ነው። በፍቅር ተለወጠ አለች። ፍቅር ላይ እየኖርን እየኖርን ያው ትዳር መመስረት እንዳለባቸውና አብሮ መኖር እንዳለባቸው አላት። አወቅ ስሙ ነገራት። እሺ አለችው። አብሮ እንዲኖሩ ተስማማች። እንግዲህ አስቡት፣ ሰርግም የተደገሰው እልል ያለ ሰርግ የተደገሰው ከቤተሰብ ጋርም ሆኖ በእሷ ብር ነው። እሱ ያለው ኢትዮጵያ ነው፣ ቆይቷል ከገባ። በረብሻው ምክንያት ስራ አልሰራውም ብሎ ብር የለኝም ሲላት ነው መሰለኝ። ያው እህታችን ከዚህ እንደገባች ነው፣ ብር ይኖራታል እንግዲህ። ከዚህ እንደገባን ያው ብዙ ጊዜ ብር ይዘን ነው የምንገባው እንዴ። ያንን ሰርግ በሰርግ እንዲደገስ እና ሰው እንዲያውቀው አደባባይ እንዲወጣ ነው የፈለገችው ያንን ድግስ። እና እንደዛ አድርጋ በብሯ ደግሳ ተሞሽራ ከቤተሰቦቿ ጋር ተደግሶ በልቶ ተጠጥቶ ጎረቤት ዘመድ አዝማዱ ተጠርቶ በልቶ ጠጥቶ ተደግሶ ሰርጋቸው ነው ተደገሰ። በሉ ጠጡ። እንደ ማንኛውም ሰው ያው ባልና ሚስት ሆኑ ቤታቸው ሄዱ ማለት ነው። አንድ ላይ እየኖሩ እየኖሩ እያለ እንግዲህ ቪዲዮ ሊረዝምባችሁ ነው። ያው ቀስ ብላችሁ ማዳመጥ ነው። ምንም ማድረግ አልችልም። እየኖሩ እያለ እንግዲህ ይሄ እውነተኛው ታሪክ እኮ ነው። ሱብሃነላህ እውነተኛ እኔ ራሱ እውነቴን ነው። አሁን ሳስታውሰው በጣም ነው የሚገርመኝ። በጣም በጣም ኢትዮጵያም እንዲህ አለ እያልኩኝ እውነት በቃ እየሰራሁም ቁጭም ስል በጣም እንትን እያለኝ ነው። በቃ ጭንቅላቴ ላይ በቃ እንትን አለብኝ። ከዛ ያው እየኖሩ እያለ አጋጣሚ እህታችን ወረቀት ያው ህጋዊ ናት፣ ኢቃማ ያላት ናት። ያው ወረቀቷ አቃጥላ አይደለም የገባችው፣ ለእረፍት ነው የሄደችው። የእረፍት በሄደች ሰዓት ነው ያን ሰውዬ የምታገኘው። እና ያው ተጋቡ፣ ቤተሰብ ተዋወቀ፣ ሰርጉ ተደገሰ፣ ተበላ፣ ተጠጣ። እሷ ደግሞ እህታችን ከ2 ወር ነው ከ3 ወር በኋላ ተመላሽ ናት ይመስለኛል ወደ ዱባይ። ያው ፍቃድ እዚህ ስትሄድ እረፍት የተሰጣት በወራት ውስጥ ነው ይመስለኛል። እና ወራቷን ጨርሳ በቃ እኔ ደርሼ ልምጣ፣ አንተ ደግሞ እዚህ ቆየኝ። ያው እሱ ስራ አይሰራም፣ በረብሻው ምክንያት ስራ የለውም ኢትዮጵያ ከገባ ወዲህ። በፊት ግን ይሰራል አለች፣ ጎበዝ ነው አለች። እና እኔ ደርሼ ልምጣ ለ6 ወር፣ 5 ወር 6 ወር ሰርቼ ልምጣ ብላ እህታችን ታወያየዋለች። በዛን ሰዓት ያ ሰውዬ እሺ ይላታል። እሺ ብሏት ኸላስ ተስማሙ። እሷ ወደ ዱባይ ተመለሰች። እንደዚሁ ስትመለስ ሳልነግራቸው ያለፍኩት ነገር ስትመለስ እሷ እርጉዝ ናት። እኔ እንጃ የ3 ወር ይሁን የ2 ወር አላቅም። እርግዝናዋን ይዛ ወደ ዱባይ ነው የተመለሰችው። ልትመለስ በምትነሳበት ሰዓት ቤተሰብ ሁሉ ተቃውሞኛል አለች። እውነት ተቃውሞ ለምን ትሄጃለሽ? ትዳር መስርተሻል፣ ትዳርሽን ይፈርሳል፣ ትዳርሽ እንደ አደጋ ላይ ይወድቃል፣ አትሄጂ ብለው ሲለምኑኝ ከቸች ድርቅ ብዬ አይ እንዲህ ነገር አያደርግም። ምክንያቱም አሻን እሷ ይሄን ያደረገችው ለምንድን ነው? በቃ በሱ እምነት አድርጋ ነው፣ እምነቷን ጥላ ነው። ምክንያቱም እንግዲህ ሰው አውቆታል፣ ህዝብ አውቆታል፣ ቤተሰብ አውቆታል። የሰው ልጅ እኮ የሰው ሀገርም ሆነን እዚህ ሀገር ሳኡዲ ሆነን ወደ ኢትዮጵያ ሽማግሌ ተልኮ እዚሁ ለዚሁ ኒካ አስረን እንኖራለን። ግን እነሱ እንደዛ አይደለማ። አንድ ላይ ተደግሶ ተበልቶ ተጠጥቶ ተወውቅ ተደርጎ በቃ በትክክለኛ ፊርማ ነው። ሰማንያ ያላቸው ኒካቸው ቀለበት ሲያደርጉ ተፈራርመው ነው። እንደዛ ስላላት ያቺ ሴት እንደዚህ ሲሏት ቤተሰቦቿ አይ እንደዚህ አይሁንም እነሱ እሱ እንዲህ ነገር አያደርግም ብላ ሙሉ እምነቷን ጥላ ወዴት ነው የምትመጣው? እርግዝናዋን ተሸክማ ወደ ዱባይ፣ ይቅርታ፣ ወደ ዱባይ ትመጣለች። ከዛ ወደ ዱባይ እየሰራች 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 ወደ 7 ወር፣ 7 ወር ተኩል ሆናት ይመስለኛል። እና እንደዛ ሲሞላት ያው ሆዷም እየገፋ ነው፣ ቀኗም እየደረሰ ሲመጣ ባልተብዬው ጋር ኢትዮጵያ ትደውላለች። ደውላ እኔ ልመጣ ነው፣ በቃ ቀኔም እየደረሰ ነው፣ እዚህ መውለድ አልችልም፣ አገር ነው የምወልደው፣ ወልጄ ባይሆን እመለሳለሁ የሚሉት ነገር ሀሳብ ታቀርብለታለች፣ ደውላ ማለት ነው። እሺ ችግር የለውም አብሽሪ ነይ ይላታል። እንዲህም ስላችሁ እሱ ኦርቶዶክስ ነው፣ ሙስሊም አይደለም። ያው 80 ስላችሁ ሙስሊም አይደለም። በእኛ ኒካ እንደሚባለው 80 ነው የሚባለው በእነሱ። እና ደወለችለት፣ እሺ ችግር የለውም አላት። በዛን ሰዓት እቺ እህታችን ወረቀት process ልትጨርስ checkup ልትደረግ ሆስፒታል ስትሄድ ኮሮና ተጠቂ እንደሆነች ይነገራታል። ኮሮና ተጠቂ ነሽ አሏት። ያው በዛ በኮሮና ምክንያት ወደ ኢትዮጵያ መግባት አትችልም። ኮሮና ተጠቅታለች። ያንን ኮሮና እስከሚያለቃት ላዚም ወር 2 ወር መቀመጥ አለበት። አሁንም በወሬ ስመለስ አለብሽ አሉኝ። ያንን ሙሉ ለሙሉ አለቀቀሽም ብለው አሉኝ አለች። ከዛ ያንን ኮሮና እስከሚለቃት እስከ 8 ወር እዚሁ ከረመች። ከ8 ወር በኋላ ተነስታ ሄደች። Process ዋ እየጀመረች ልትጀምር ማለት ነው እንትን ኤምባሲ process ዋ ጀመረች፣ ጨረሰች። እንደማያልቅ የለም process ኡ አለቀ።
አሁን ወዴት ልትሄድ ነው? ወደ ኢትዮጵያ፣ ወደ ባልተብየው ጋር ማለት ነው። ባልተብየው ግን ሌላ ዓለም ላይ ነው ያለው። እንግዲህ አስቡ፣ አጃኢብ ነው። እሷ ካገባት አመት አልሞላውም። እንግዲህ በአመት ውስጥ በጣም የሚሰቀጥጥ ነው። እውነቴን ነው የምላችሁ። ይሄ በጣም ለእኛ ትምህርት ነው። አንዳንዴ ትምህርት የምንወስድበት እሱ ራሱ ብሏል። ይሄ ቪዲዮ ሲለቀው share አድርጉልኝ እባካችሁ እንዲደርስ like እና share አድርጉልኝ ነው እንደው እየጮኸ ማለት ነው። ትምርር ብሎት በጣም እዚህም እያለ እርር ብሎ ነበር ስለ ሴቶች የሚናገር። በቃ ለምን ይጎዳሉ? ለምን እንደዚህ ትሆናላችሁ? እረ እህቶቼ ተው ብሎ በጣም ነበር የሚለው የሚጮኸው። እና እህታችን እንግዲህ ተነስታ process ኧን ጨረሰች። ከዚህ ከዱባይ ወደ ኢትዮጵያ አመራች። አይሮፕላን ተሳፍራ ወደ ኢትዮጵያ ሄደች። ኢትዮጵያ ስትሄድ ያው ቦሌ ስትገቡ እኮ ወያ ቤተሰብ ባል ካላችሁ ደግሞ እንደ ደንቡ ባል ነው የሚቀበላችሁ። ያን ባል ተብዬው ጋር ስትደውልለት ምን ቢያደርግ ጥሩ ነው? ስልኩ እስከነ ምናምኑ በኢሞ block፣ ይሄ ቀጥታ የሚደወልበት ዝግት ግት አድርጎ ከአንድ ሁለት ስልክ አለው አለች። እንደውም ሶስት ነው እንጂ ዘግቶታል፣ ተዘግቷል ስልኩ። እንደዚህ ስትሆን እህታችን እንግዲህ ቤተሰብ እንዲቀበላት አልፈለገችም። እናትና አባቷ እንዲቀበሏት አልፈለገችም። የምትፈልገው ባልተብዬ ነው። መሆኑም ያለበት እንደዛ ነው። እኔ እደግፋታለሁ። ከዛ ዝግ ሲሆንባት ወዴት ብትደውል ጥሩ ነው? ቤተሰብ ጋር አልነገረቻቸውም። ደውላ የምትደውለው ጓደኛው ጋር ነው። ጓደኛው ያው ሚዜ ነበር ሲጋቡ ብዙም ያውቀዋል። የውስጥ ጓደኛው የሚባል ጓደኛው ነው። ደወለችለት። እኔ እኮ ቦሌ ገብቻለሁ እና ባሌ ሲደውልለት ስልክ አያነሳም፣ ምን ሆኖ ነው ስትል፣ እኔ እንጃ እኔም ስደውልለት አያነሳም፣ እኔም አላወቅኩም፣ ግን እንደምትመጪ ይሄን ሰሞን ነግሮኝ ነበር፣ ግን ስደውልለት እሱ የስልኩ ዝግ ነው አላት። እና የት ነሽ ሲላት ቦሌ ውስጥ ነኝ። እና ማን ተቀበለሽ? ማንንም፣ እኔ እሱ ይቀበለኛል ብዬ እየጠበቅኩ ነበር፣ ስልኩ ዝግ ነው። እና እንግዲያውማ እሱ ከሌለ ናና ተቀበለኝ ትለዋለች። እሺ ብሎ ይሄ ጓደኛው ያው ጓደኛ ነው እምቢ አይልም፣ ሄደ። ተቀበላት፣ ይዟት መጣ። ያው ተከራይተው ይኖሩ ነበር በፊት እንደተጋቡ ይመስለኛል። ያንን የተከራየችበት ቤት ኮተቷን ይዛ እቃዋን ይዛ ከዱባይ ከቦሌ ወደ ቤቷ ስትገባ ጠላታችሁ ክው ይበል፣ ባዶ ቤት ነው። እቃው አንድ ማንኪያ አላስቀመጠም ማለች። የገዛዛነው እቃ አንዲች ማንኪያ ከቤት የለም ማለት እንዳለ ልቅምቅምቅም አድርጎ ይዞ ሄደ። ከዛ ቤት ሲለቅ ምን ብሎ ቢወጣ ጥሩ ነው? ለባለቤቶቹ ለአከራዮቹ ምን ብሎ ቢወጣ ነው ጥሩ ነው? እኔ ዛሬ እህቴ ልትመጣ ነው እና እኔ ደግሞ ያቺ ያፈቀራት እነዛ የተከራዩበት ያውቁት ይሆን እኔ እንጃ። ሴት ጓደኛ እንዳለች ያውቁ እንደሆን እኔ እንጃ። ዛሬ እህቴ ትመጣለች እና ቤት ልታጸዳ ነው፣ ቤቱ እንደዚሁ ክፍት ይሁን ብሎ ቁልፉን አስቀምጦ ይሄዳል። ክፍት አድርጎ እቃውን እኮ እሱ ጥርግርግ አድርጎ ነው የሄደው። አንድች ማንካም አላስቀመጣለች። ጥርግርግ አድርጎ የሀሳቡን አስቦ ሄደ። ከዛች እህታችን ስትገባ ባዶ ቤት ነው። ገባች፣ ቁጭ አለች። መቼስ ምን ታደርገዋለች? መጣች፣ ቁጭ አለች። በገባች ጊዜም ያው ስትደውል አያነሳም፣ ስትደውል አያነሳም። መጨረሻ ላይ በገባች በስንተኛው ጊዜ እንትን በስልኳ ላይ፣ አረ ይሄ ለጆሮ ራሱ የሚሰቀጥጥ ነው ወላሂ፣ ጆሮ ራሱ አዑዙ ቢላህ ሚነ ሸይጣን። እና ይሄ ሰውዬ ምን ቢያደርግ ጥሩ ነው? ለካ እሷ ዱባይ ባለች ሰዓት እንግዲህ አስቡት፣ አመት አልሞላውም እሷ ካገባች። እሷ እዚህ 9 ወር ሳትጨርስ ነው፣ አንድ ወር ሲቀራት ነው ወደ ኢትዮጵያ ገባችው። ከተጋቡ በኋላ 2 ወር ቁጭ ብላ ነው እዚህ ዱባይ የመጣችው። እና ስንት ወር ሆናቸው? 10ኛ ወር ላይ ናቸው ማለት ነው። በአመት አመት ሳይሞላ ሁለት ሚስት። በእኛ እንኳን እኛ ሙስሊሞች አዎ ሸሪዓው ይፈቅዳል። ሸሪዓም ሲፈቅድ ምንድን ነው፣ ያ ሰውዬ ማግባት ከፈለገ፣ ሁለት ሚስት ከፈለገ ወይም ሶስተኛ ከፈለገ ለሚስቱ ገብቶ እንዲህ እንዲህ እፈልጋለሁ፣ የእሷ ፍቃድ ግን መቀበል አለበት እና ማግባት እፈልጋለሁ ምናምን ብሎ ያስቀርብላታል። ሀሳቡን ትቀበላለች። ያንን ሁለተኛ ወይም ሶስተኛ የሚባለው ይገባል። በእነሱ ግን 80 እያለ እኔ ይመስለኛል አያገቡም፣ ሁለተኛ ማለት ነው። ያንን 80 ሳይቀድ ሁለተኛ ሚስት የሚገባ አይመስለኝም ነበር። ለካ አለ እንደዛ ነው። እኔ እንደዛ እንዳለችው እንደዛ ነው። ከዛ እሷ ከዱባይ ስትገባ እሱ ሰርጉ ነው። እሷ ከዱባይ የገባች ቀን የማሰርግ ነው። የዛ የባልተቤትዮ እልል ብሎ ያገባት የደገሰላት ከቤተሰብ የተዋወቀው የእሱ ሰርግ ነው። ያቺ በቬሎ እልል ብሎ ነው ያገባት በቬሎ። ይችኛዋ ደግሞ ሚስትየው ከዱባይ የገባች ጊዜ ስትገባ ያገባት ደግሞ በካባ በቤተ ክርስቲያን ሆኖ እና በትግርኛ ዘፈን። እንደው መረ ገብታችሁ እዩት፣ search አድርጋችሁ። እውነቴን ነው እህቶቼ፣ ትምህርት ይሆናቸዋል። በካባ በአመት ውስጥ ስንት ሁለት ሚስት።
በአመት ውስጥ ማለት ነው። ፈጣሪ ሆይ አላህ ይቅር ይበለኝ። አስተግፊሩላህ አስተግፊር። ከእንደዚህ ነገር አላህ ይጠብቀን ሁላችንም። እውነት ወላሂ ላዚም ልብ የሚሰብር ነው ይሄ። ኧረ እኔ እንጃ በጣም ይከብዳል። ሴት ልጅ አስቸጋሪ ነው። ኡፍ። እና ያቺ ሴት አሁን ብታያት መጀመሪያ ሲያገባት እውነት አበባ ነው የምትመስለው፣ አበባ። አሁን ግን በቃ በንዴት ነው መሰለኝ እንቅልፍ አልተኛም አለች። ደግሞ እንደዛም ሆኖ የሰርጉ ቪዲዮ የተቀረጸው ወደ እሷ ይልኩታል። እንግዲህ አስቡት። ያቺ እንደውም ጎበዝ ናት፣ ጠንካራ ሴት ናት አልኩኝ እኔ። ለምን እርጉዝም ሆና በእርግዝናዋ እንደዚህ አይነት ጉዳይ መሸከሟ በጣም ጎበዝ ናት፣ ጠንካራ ሴት ናት አልኩኝ እንደውም። እና ያቺ ሴት አሁን እንደው 9ኛ ወሯ ጨርሳለች፣ ልትወልድ ነው። በዛ ላይ ደግሞ ቤቱን ባዶ አርጎን ነው፣ ጥርግርግ አርጎ ነው የሄደው። የገዛዛችው እቃ እኖራለሁ ብላ፣ እውነተኛ ባሌ ነው ብላ ጥርግርግ አርጎ ነው የሄደው። እሷ አሁን ብታያት እሷን ማታን አታውቁም። መጀመሪያ ሲደገስላት ሙሽራን ሲጋቡና አሁን ብታያት እቺ እሷ አይደለ። እንደውም እሱም አለ እኮ እቺ አንቺ ነሽ ነው የሚላት፣ አንቺ ነሽ ቪዲዮ እያየ ማለት ነው። ግራ ተጋብቶ እኮ ነው። ለምን ግራ አይጋባም? ምክንያቱም በጣም ንዴት አለባት። አሁን እንደው ፈጣሪ አላህ ራሱ በሰላም ይገላግላት። እውነት ወልዶ ለማቀፍ አላህ ያብቃት። እና አሁን እሷ በቃ እኔ እንጃ በሰላም ራሱ ብትወልድ እንደው ጥሩ ነው። እውነት በጣም ተቃጥያለሁ አለች። በጣም እንቅልፍ አልተኛም አለች። እህል አልበላም አለች። ምንም አይነት እንቅልፍ አይመጣብኝም። እኔ ብሩን ሳይሆን ብርነቱን ሳይሆን በዚህ ሰዓት በዚህ ወቅት ከጎኔ እንደመሆን እንደዚህ ነገር ሲያደርግ በቃ እኔ እንጃ በጣም ተሰምቶኛል። በጣም ተጎድቻለሁ። አሁንም ቢሆን እኔ ብሬ ሳይሆን የምፈልገው በቃ አግብቷል አይደል፣ ሰማናዬን እንዲቀድልኝ በፖሊስ ሀታ በእንትን በህግ ስጠይቀው እኔ እሷ አላግኛት እሷ መገናኘት አልፈልግም፣ ወረቀቷን ግን ሰማንያዋን ግን ለእናንተ ስጣችሁና እኔ ቀደዋለሁ። በቃ ኒካዋን አወርዳለሁ እንደማለት ነው በእኛ፣ ኒካዋን እንደዛ አወርዳለሁ፣ እሷን ማግኘት ግን አልፈልግም አለ። ይሄ ሰው ነው ወይስ ምንድን ነው? አይ እሱ ጤነኛ አይደለም። እንዲሁ ሳስበው ያው ጤነኛ አይደለም። ከዚህ በፊትም የሆነች ሚስት ነበረችው አሉ። እንደዚህ ሲያቃጥላት ነው መሰለኝ ተፋቱ አሉ። አሁን ሶስተኛው ነው እንግዲህ። ፈጣሪ ሆይ የመጀመሪያ አንድ ናት፣ ይቺ ሁለተኛ፣ ሶስተኛ አሁን ቅርብ ያገባት ነው። ሶስት ሚስት አገባ በአንድ አመት ውስጥ ማለት ነው። እና ይሄንን እኔ እንጃ እኔ የሚከብድ ነው። እና እህቶች ይህን ሀሳብ ያመጣሁት ያቀረብኩት እና እራሳችሁን ጠብቁ። እውነት አሁን እህቴ ብታያት በቃ ስብርብር ብላ ቆሽሻ ምናምን ነገር ለምን አሁን ያለችው ከእናቷ እንግዲህ አስቡት፣ የእናቷ እዚህ ሆነ እሷ ነበረች የምትረዳት እናቷ። ቤተሰብ ያው ሁላችንም ቤተሰብ የምንረዳ ሰው ነና እንደ ማንኛችንም ትረዳት ነበር። የሆነ ፑል ቤት ነው ምናምን ከፈተችላት መሰለኝ። እሱን እያጫወተች ትኖራለች እናቲቱ። እሷ ደግሞ ከቤቷ እንዲህ ግምስ አርጋ እች ትንሽዬ አሁን እንደዚህ የተቀመጥኩበት ትንሽዬ ናት። አንዲት አርጋ እንዲህ አልጋዊቱ እንዲህ ንጥፍ አርጋ እንዲህ በቃ ጥብብ ብላ ስትኖር ፈጣሪ ይሄም አላልኩኝ ወላሂ። እዚህ ሀገር እኛ እንዲህ ለፍተን ደክመን ጥረን ግረን ደግሞ ባዶዋችን ስንቀር ይሰማል። እንዴት እንዴት አይሰማም? እኔ በራሴም ስላየሁት ነው፣ ይሰማል። ለኖ ባዶ እጃችሁ ስትሆኑና ስትይዙ እኩል አይደለም። እና በጣም አሳዘነችኝ። እና እህቶች ይህን ሀሳብ ያመጣሁት እና ራሳችሁን ጠብቁ። እውነት በአሁን ሰዓት እኔ አይደለም እንደዚህ ሳትተዋወቁ በስልክ ተገናኝታችሁ ብዙ ግን ሁሉም ወንድ አይደለም። እዚህ ጋር ሁሉም ወንዶች መንካቴ አይደለም አሉ። ጥሩ ጥሩ ወንዶች አሉ። አንዳንዶች ደግሞ የተላከፋቸው አሉ። እንደዚህ አይምሯቸው ሳው ያደረጋቸው በቃ እንደዚህ ልክፍት ድግምት ያለባቸው አሉ፣ የተደገመባቸው ማለት ነው። እኔ ሁሉንም መንካቴ ሳይሆን እና ራሳችሁን ጠብቁ። እንዲህም አለ ለካ ሳውዲ ወይም ሌላ ሀገር ብቻ አይደለም ይሄ ችግር የሚፈጠረው፣ ለካስ በሀገራችንም አለ ብዬ እኔ በጣም ሰቅጥጦኛል እና ይጠቅማቸዋል ብዬ ነው ይሄንን ደግሞ ሀሳብ ያመጣሁት እንድትረዱ ያንን ይሄን ሀሳብ ተጋርታችሁ ይቅርታ ራሳችሁን እንድትጠብቁ ነው። እሺ ማሮቼ ራሳችሁን ጠብቁ። ጊዜው አስቸጋሪ ነው። እውነት ጊዜ ጊዜ እንላለን እንጂ ጊዜው ምንም አላለም። እኛ ራሳችን ሰዎች ነን። ሰዎቹ ሰው ሁሉ በአሁኑ ሰዓት ትክክል አይደለም ማለት ነው ያለብን። ጊዜው ሳይሆን ሰው ትክክል አይደለም ማለት ነው ያለብን እና ራሳችን ጠብቁ። ራስን መጠበቅ የመሰለ ነገር የለም። በቃ ይህንን ሀሳብ እንደውም እናንተ እኔ search አድርጋችሁ ብትገቡና ብታዩት ለእናንተ ለራሳችሁ ትምህርት ይሆናችኋል።
ሳሚ ዩቲዩብ ብላችሁ search አድርጋችሁ ግቡ። ያላያችሁት እህቶቼ ካላችሁ፣ ብዙዎቹ ግን ሊያዩት ይችላሉ። በጣም ታዋቂ ነው፣ እሱ ማያውቅ የለም እዚች እንትን ሚዲያ ላይ ማለት ነው። ብዙ ሰው ያውቀዋል። በፊት የስደት እህቶቻችን ወይም ለእኛ አባት ነበር። አሁን ለዛሬ አያርገውና እንጂ እና እንደዛ ነው። ራሳችሁ ጠብቁ። ለማንኛውም ቪዲዮ ቢረዝምም እንግዲህ ቀስ እያላችሁ ይዩት። 20 ምናምን ደቂቃ ነው መሰለኝ ያወራሁት። እና ቪዲዮ ከተመቻችሁ like አድርጉ፣ እንዲሁም share share አድርጉት። በቃ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe በማድረግ ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት ይህንን ነው። እንድትጋሩ ወይም እንድትማሩበት በሚለው ነገር አስቤ ነው። እኔም ስለሰቀጠጠኝ ለእናንተ ደግሞ እስኪ እኔ ውስጤ ስለ ቆረቆረኝ ለእናንተ ደግሞ ተናግሬ ትንሽ እፎይ ብል የሚሉት ነገር አስቤ ነው። እና ይሄን ይመስላል። በሌላ ቪዲዮ አዲስ ነገር ይዘን እስከምንመጣ ሰላማችሁ ይብዛ። ሰላም ቆዩ። አትርሱ like ማድረጋችሁን፣ share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።